አመሰግናለሁ። እንግዲህ ሌላኛው ርዕሰ ጉዳያችን ደግሞ እንግዳ የምንጋብዝበት ከሲቪል ሰርቪስ ኮሚሽን ጋር በተገናኘ የተሰሩ የሪፎርም ስራዎች ምን ይመስላሉ የሚለውን ነው ወደ እናንተ የምናደርሳችሁ። እንግዲህ የሲቪል ሰርቪስ ኮሚሽን በተለይ ደግሞ የመንግስትና የዜጎችን ግንኙነት ከማጠናከር አኳያ የራሱ የሆነ ከፍተኛ የሆነ ሚና አለው። በተቋማት ግንባታ እንደዚሁም በሰው ሀብት ልማትም ትልቅ ሚና እየተጫወተ ያለ ተቋም መሆኑ ይታወቃል። በዚህ ተቋም ላይ ትልልቅ ሪፎርሞች ናቸው የተሰሩት። በተለይ ለሀገር ፋይዳ ያላቸው ስራዎች ናቸው። እነሱን በተመለከተ ነው አሁን ደግሞ ቆይታ የምናደርገው። በፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር የሆኑትን ወይዘሮ ስመኝ ውቤን እዚህ ጋብዘናችኋል። ስለተገናኘን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እሺ፣ እንግዲህ በዋናነት ቀደም ሲል እንደተገለጸው በዛሬው ዕለት ጳጉሜ 2 ነው የተለያዩ የሪፎርም ስራዎች በተመለከተ የውይይት መድረክ ላይ የተገናኘ ነውና እንደው በሲቪል ሰርቪስ ኮሚሽን በሀገር አቀፍ ደረጃ ያለው ሚና ምን ይመስላል ከሚለው ብንጀምር።
ጥሩ። በመጀመሪያ ዛሬ የሚከበረው የሪፎርም ቀን በሚል፣ ሪፎርም ለላቀ አገልግሎት በሚል የሚከበረው ይህ ቀን ትልቅ አጀንዳ ይዞ ነው የተነሳው። ምክንያቱም እንደ ሀገር ትልቅ የሪፎርም ስራ ያስፈልገናል። ከነኚህ የሪፎርም ስራዎች መካከል በዋነኛነት በሲቪል ሰርቪሱ እየተሰራ ያለው የሪፎርም ስራ፣ በተለይም ሲቪል ሰርቪሱ የማህበረሰቡ አገልጋይ ስለሆነ የአገልግሎት የአገልጋይነት ሚናውን በአግባቡ እንዲወጣ የሚያደርግ ትልቅ አጀንዳ ነው የተያዘው ማለት ነው። ስለዚህ ባለፉት አመታት፣ በተለይም ባለፉት 2-3 አመታት ውስጥ ሲቪል ሰርቪስ ውስጥ የነበረውን አጠቃላይ ችግር በመገምገም በዋነኛነት ሲቪል ሰርቪሱ ከየት ወዴት የሚለውን የሚያሳይ አገራዊ የሆነ የሪፎርም ስራ እየተሰራ ነው ያለው። በዚህም ቀድሞ ያልነበረ በአዲስ መልክ የሲቪል ሰርቪስ የመንግስት አስተዳደርና አገልግሎት ፖሊሲ በሚል ትልቅ አገራዊ ፖሊሲ ተዘጋጅቶ ስራ ላይ መዋል ጀምሯል። ከዚህ ፖሊሲ ጋር በተያያዘ ደግሞ በርካታ የፖሊሲው ማስፈጸሚያ አዋጆች፣ ደንቦች፣ መመሪያዎች፣ ስትራቴጂዎች እየተዘጋጁ ነው ያሉት። እንግዲህ እነኚህ ሁሉ ስራዎች በዋነኛነት ምንድን ነው፣ ማህበረሰቡን በአግባቡ አገልጋይ የሆነ ዜጋ ለመፍጠር ታሳቢ ተደርጎ እየተሰራ ያለበት ሁኔታ ነው ያለው።
እንግዲህ ቀደም ሲል እንደተጠቀሰው የመንግስት አስተዳደር ፖሊሲ በሀገር አቀፍ ደረጃ የመጀመሪያው ፖሊሲ ነው። እሱ ለየት የሚያደርገው ነው። እንደውም አንዳንድ ተቋማት ተግባራዊ እያደረጉት መሆኑ ይታወቃልና እንደው ከዚህ ጋር በተያያዘ እንደው ተግባራዊ ስታደርጉት በማሻሻያው የተገኘ አንድ ውጤት ስለሆነ ምን አዳዲስ ነገሮችን ተመለከታችሁ ሊባል ይችላል?
ጥሩ፣ እንግዲህ ይሄ ፖሊሲ እውን ለማድረግ በዋነኛነት ሁሉም የመንግስት ተቋማት ራሳቸውን ሪፎርም ማድረግ አለባቸው። የየራሳቸውን ህጎች፣ መመሪያዎች፣ አሰራራቸውን መፈተሽ አለባቸው። ከዚህ ተነስተው ደግሞ ለማህበረሰቡ ተገቢውን አገልግሎት መስጠት አለባቸው የሚል እምነት ነው ያለን። ከዚህ በመነሳት ያሉትን የፌዴራል ተቋሞች በሶስት ምዕራፍ በመክፈል በመጀመሪያ ምዕራፍ ወደ ስምንት መስሪያ ቤቶች ወደ ሪፎርሙ እንዲገቡ እየተደረገ ነው ያለው። ይሄም ራሱ ሲቪል ሰርቪስን ጨምሮ ግብርና ሚኒስቴር፣ ትምህርት ሚኒስቴር፣ ጤና ሚኒስቴር፣ ገቢዎችና ጉምሩክ እንዲሁም ገንዘብ ሚኒስቴር፣ ፕላንና ስራና ክህሎትን ያካተተ የመጀመሪያው ምዕራፍ ውስጥ ወደ ሪፎርም የሚገቡ አካላቶች ናቸው ማለት ነው። ይሄ ከዚህ ጋር በተያያዘ የሚሰሩ በርካታ ስራዎች እንዳሉ ሆነው እንደ አጠቃላይ ግን በሲቪል ሰርቪስ ኮሚሽንም አሁን በልዩ ሁኔታ ታሳቢ ተደርጎ እየተሰራ ያለው አገልግሎቶችን በተለይ በዘመናዊ መንገድ ለማህበረሰቡ አገልግሎት መስጠት እንደ ዋነኛ ትኩረት ተሰጥቶ እየተሰራ ነው ያለው ማለት ነው። ስለዚህ digitalize የማድረግ፣ አገልግሎቶችን ከወረቀት ይልቅ ኦንላይን ማህበረሰቡ በቀላሉ የሚጠቀምበት ሁኔታ ለመፍጠር ሰፊ ስራ እየተሰራ ነው ያለው። ይሄ በሂደት ውጤቱን እያየን የምንሄደው ነው የሚሆነው። በእርግጥ ቀድሞ የጀመሩ፣ አሁንም ስራዎቻቸውን digitalize ያደረጉ በርካታ ተቋሞች እንዳሉ፣ ማህበረሰቡ እየተገለገለ እንዳለ እናውቃለን።
ያው እንግዲህ ቀደም ሲል እንደጠቀሱት ነው፣ በተለይ የመንግስት አስተዳደርን ከመልካም አስተዳደር እንዲሰፍን ከማድረግ አኳያ ከፍተኛ የሆነ ሚና አለው። በተለይ በዚህ በሲቪል ሰርቪሱ ላይ ያሉትን መዋቅራዊ ችግሮች ከመፍታት አኳያ ማሻሻያው ትልቅ አቅም አለውና እንደው ከአገልግሎትና አስተዳደር አኳያ ያለውስ ውጤት እንዴት ይታያል?
እንግዲህ በዚህ ማሻሻያ ውስጥ አንዱ ትልቅ ትኩረት የተሰጠው የሰው ኃይሉን በተመለከተ ነው። አሁን ያለው ማህበረሰብ ውስጥ ያሉ ቅሬታዎች አሉ። ምክንያቱም ተገቢ አገልግሎት አናገኝም የሚል ነገር አለ። ስለዚህ ተገቢውን አገልግሎት ለመስጠት በቂ በተለይ ብቁ የሆነ civil servant መፈጠር አለበት። የሰለጠነ፣ ለማህበረሰቡ አክብሮ አገልግሎት መስጠት የሚችል ዜጋ ሊፈጠር ይገባል በሚል በዚህም የሰራተኛውን የአቅም ግንባታ ስራ በስፋት እየተሄደበት ነው። እንዲሁም መዋቅራዊ የሆነ በተለይ ከአደረጃጀት ጋር ያሉ ችግሮች እንደዚሁ ትኩረት ተሰጥቷቸው እየተሰሩ ነው። እንደ አጠቃላይ ግን የሲቪል ሰርቪሱ ሪፎርም የማድረግ ስራ ከላይ ከላይ ከፌዴራል ጀምሮ እስከ ታችኛው በሂደት ደረጃ በደረጃ እየተሰራ የሚሄድበት ሁኔታ ነው የሚኖረው።
እሺ፣ ምክትል ኮሚሽነር ስመኝ ውቤ ለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ እንግዲህ ይህ በሳይንስ ሙዚየም እየተካሄደ ያለው የሪፎርም ቀን መርሃ ግብር በተለያዩ መርሃ ግብሮች ነው ቀጥሎ የዋለው። እንግዲህ በዚህ ፕሮግራም ላይ እንግዲህ የላቀ ሪፎርም ያካሄዱ ተቋማትን ወደዚህ እያመጣን ወደ እናንተ እያቀረብን ያለ ነው። ቀደም ሲል እንደተነሳው የሲቪል ሰርቪስ ኮሚሽን በሀገር አቀፍ ደረጃ ትልልቅ የሪፎርም ስራዎችን አከናውኗል። ቀደም ሲል እንደተጠቀሰው የመንግስት አስተዳደር ፖሊሲ ከዚህ ቀደም አልነበረም፣ አዲስ ፖሊሲ ነው። እሱ ጸድቆ በ6 የሚደርሱ የፌዴራል የሚኒስቴር መስሪያ ቤቶች ላይ ተግባራዊ እየሆነ ነው። የሙከራ ትግበራ ላይ የሚገኝ ነው። ከዛ ቀጥሎ ደግሞ የተለያዩ አዋጆች የማውጣት፣ በተለይ ይህንን ፖሊሲ የሚደግፉ ከአፈጻጸም ጋር የሚነሱ ጉዳዮችንም እንደዚሁ ለመፍታት ያስችላል። አዋጆች ተዘጋጅተው እንግዲህ ወደፊት ተጸድቀው ደግሞ እነርሱም ወደ ተግባር ይገባሉ ተብሎ ይጠበቃል። ተመልካቾች፣ እንግዲህ የተለያዩ ጉዳዮችን እያነሳን እንቆያለን። አሁንም አብራችሁን ከአዲስ ዋልታ ቴሌቪዥን ጋር እንድትሆኑ ጋብዛችኋለን።